ጉና ዴቲ ቲዩብ። በጉና ዴቲ ቲዩብ ማህበራዊ፣ ኢኮኖሚያዊና ሌሎች የተለያዩ መረጃዎች ይቀርቡበታል። ጉና ዴቲ ቲዩብን subscribe በማድረግ ቤተሰብ ይሁኑ። ጉና ዴቲ ቲዩብ።
ጤና ይስጥልኝ። ስሜ አብረት ግርማ ይባላለሁ። በህፃናት አመጋገብና ክትትል ዙሪያ የምሰራ የጤና ባለሙያ ነኝ። በዚህ ፕሮግራም ላይ ህጻናት ጤንነታቸው ተጠብቆ በአካላቸው ጠንካራና አእምሯቸው ብሩህ ሆኖ እንዲያድጉ የሚረዷቸውን በንጥረ ነገር የበለጸጉ የምግብ አይነቶች ዝርዝርና ተገቢውን የህጻናት ተጨማሪ ምግብ አዘገጃጀት እጅግ ቀላል በሆነ መንገድ አሳያችኋለሁ። ይህ የማስተማሪያ ፕሮግራም በ Alive and Thrive ኢትዮጵያ በተባለ ፕሮጀክት የቀረበ ነው። ሁላችንም እንደምናውቀው ህጻናት ተወልደው 6 ወር እስኪሆናቸው ድረስ ምንም አይነት ተጨማሪ ምግብም ሆነ ፈሳሽ ነገር ሳንሰጣቸው የእናት ጡት ብቻ ልንሰጣቸው ይገባል። የጡት ወተት ብቻ ማጥባት ማለት ውሃን ጨምሮ ማንኛውም አይነት ፈሳሽም ሆነ ምግብ ሳይሰጡ ለህጻናት 6 ወር እስኪሆናቸው ድረስ የጡት ወተት ብቻ ማጥባት ማለት ነው። የጡት ወተት ህጻናት 6 ወር ሳይሆናቸው ምግብ፣ ውሃ፣ የአብሽ ውሃ፣ ቅቤ፣ የከብት ወተትና ሌሎች ፈሳሾችን ቢመገቡ ለተቅማጥና ሌሎች በሽታዎች ይጋለጣሉ። የእናት ጡት ወተት ህጻናት 2 ዓመት እስኪሆናቸው ድረስ ፈጽሞ መቋረጥ የለበትም። ነገር ግን ከ6 ወር በኋላ የጡት ወተት በፍጥነት እያደገ ለሚመጣው ለህጻናት ሰውነት የኃይልና የንጥረ ነገር ፍላጎት ብቻውን አያሟላም። ስለዚህ ህጻናት ልክ 6 ወር ሲሞላቸው ተጨማሪ ምግብ መመገብ ልናስጀምራቸው ይገባል። ምን አይነት ተጨማሪ ምግብ ነው ለህጻናት የሚያስፈልገው የሚል ጥያቄ ልታነሱ ትችላላችሁ። ቀደም ብዬ እንደገለጽኩት ህጻናት አካላቸውና አእምሯቸው ዳብሮ ጤናቸው ተጠብቆ እንዲያድጉ በተለያዩ የምግብ አይነቶች የበለጸገ ምግብ አዘጋጅተን ልንመግባቸው ይገባል። ተጨማሪ ምግብን በአካባቢያችን በሚገኙ የምግብ አይነቶች ልናበለጽገው እንችላለን። በየአካባቢያችን የሚገኙ የምግብ አይነቶችና ለህጻናት አካልና አእምሮ እድገት የሚያበረክቱትን አስተዋጽኦ በጥቂቱ እነግራችኋለሁ። አንድ፣ እንደ ገብስ፣ ስንዴ፣ ጤፍ፣ ማሽላ ያሉ እህሎችና እንደ እንሰት፣ ጎደሬና ካሳባ ያሉ ስራስሮች ጥሩ የኃይል ምንጭ ናቸው። ሁለት፣ እንደ አተር፣ ባቄላ፣ ሽምብራና ለውዝ ያሉ ጥራጥሬዎች ለእድገትና ሰውነትን ለመገንባትና ለመጠገን ይጠቅማሉ። ሶስት፣ የእንስሳት ተዋጽኦዎች እንደ ስጋ፣ አሳ፣ የዶሮ ስጋ፣ ጉበት፣ ኩላሊት፣ እንቁላል፣ ወተትና ሌሎች አካላዊና አእምሯዊ እድገት እንዲኖር ይረዳል። እንዲሁም ህጻናት ንቁና ጤናማ እንዲሆኑ ያደርጋል። አራት፣ በቫይታሚንና በማዕድናት የበለጸጉ አረንጓዴና ቢጫ መልክ ያላቸው ፍራፍሬዎችና አትክልቶች እንደ ፓፓዬ፣ ማንጎ፣ ሙዝ፣ አቮካዶ፣ ዱባ፣ ውስጡ ቀይ ወይም ቢጫ የሆነ ስኳር ድንች፣ ጎመንና ካሮት ህጻናት በተለያዩ በሽታዎች በቀላሉ እንዳይጠቁ ይከላከልላቸዋል። አምስት፣ ዘይትና ቅቤ ኃይልና ሙቀት ይሰጣል። ህጻናቱ በተጨማሪ ምግቡ ጣፍጧቸው እንዲመገቡ ጥሩ ጣዕም መያዝ አለበት። ለመሆኑ ምግባችንን የምናጣፍጠው በምን በምንድን ነው?
ዘይትና ቅቤ በመጨመር።
ልክ ነው። ምግባችንን ከሚያጣፍጡት ነገሮች ቅቤና ዘይት ተጠቃሽ ናቸው።
በእርግጥ አንቺ የጠቃቀሻቸው የምግብ አይነቶች በአጠቃላይ አሉ፣ ዘይትና ቅቤንም ጨምሮ። ግን ዘይትና ቅቤ ለህፃናት መስጠት ለሆዳቸው ትንሽ አይከብድም?
እንዲያውም የህፃናት ገንፎ ውስጥ ትንሽ ቅቤ መጨመር ህጻናት በቂ ኃይል እንዲያገኙና በተጨማሪም የበሉት ምግብ ሰውነታቸው በሚገባ እንዲጠቀምበት ያደርጋል። በመቀጠል የምናየው በንጥረ ነገር የበለጸገ የህፃናት የገንፎ ዱቄት እንዴት እንደምናዘጋጅ፣ ተጨማሪ ምግብን ለማበልጸግ የቋንጣ ዱቄት እንዴት እንደሚዘጋጅና የህፃናትን ተጨማሪ ምግብን ለማበልጸግ በተግባር የተደገፈ ትምህርት አዘል ፕሮግራሞችን ነው። በመጀመሪያ የምናየው የበለጸገ የገንፎ ዱቄት አዘገጃጀት ዘዴን ይሆናል። ህጻናት 6 ወር ከሞላቸው ጊዜ ጀምሮ የሚመገቡትን ገንፎ እንዴት ዱቄቱን በበለጸገ ሁኔታ ማዘጋጀት እንችላለን?
የበለጸገ የገንፎ ዱቄት ለማዘጋጀት እህልና ጥራጥሬዎች ያስፈልጉናል። የእህል ዘሮች ስንል ማሽላ፣ ስንዴ፣ በቆሎ፣ ገብስ፣ እንደ ጤፍ የመሳሰሉት ሲሆኑ የጥራጥሬ ዘሮች ስንል ደግሞ አተር፣ ባቄላ፣ ምስር፣ ሽምብራና የመሳሰሉት ናቸው። በቤታችን ውስጥ አንድ የእህል ዘርና አንድ የጥራጥሬ ዘር መለየት ይኖርብናል። የእህል ዘሮች ለሰውነታችን የኃይል ምንጭ ሲሆኑ የጥራጥሬ ዘሮች ደግሞ ለእድገት፣ ሰውነትን ለመገንባትና ለመጠገን ይጠቅማሉ። ምግብ ከማዘጋጀታችን በፊት ሁል ጊዜም እጃችንን የመስሪያ፣ የመመገቢያና የማብሰያ እቃዎችን በሚገባ በሳሙናና በውሃ ማጠብ አስፈላጊ ነው። የበለጸገውን የገንፎ ዱቄት ለማዘጋጀት እንድንችል የሚከተለውን ሂደት እንከተላለን። 3 እጅ እህልና 1 እጅ ጥራጥሬ ሰፍሮ ለየብቻው በእቃ ማስቀመጥ። እህሉንና ጥራጥሬውን ማጠብና ቆሻሻውን ማስወገድ። ጥራጥሬውንና እህሉን ለየብቻ አጋም እስኪመስሉ ማመስ። ጥራጥሬውን መከካትና ገለፈቱን ማስወገድ። እንዲሁም እህሉን ወይም ገብሱን መሸክሸክና ገለባውን በማናፈስ ማስወገድ። የተዘጋጀውን 3 እጅ እህልና 1 እጅ ጥራጥሬ ማቀላቀል። በአካባቢ በሚገኝ ወፍጮ ቤት ማስፈጨት። ከዚያም የተፈጨውን የበለጸገ ዱቄት መንፋትና በንጹህ ዕቃ ከድኖ ማስቀመጥ። በዚህ አይነት የሚዘጋጅ የበለጸገ ዱቄት ገንፎ ሲያዘጋጁ መጠቀም። ይህም ህጻናት ጤናማና የተፋጠነ እድገት እንዲኖራቸው ይረዳል። አሁን የምናየው ደግሞ የህፃናትን ተጨማሪ ምግብ ለማበልጸግ የቋንጣ ዱቄትን እንዴት እንደሚዘጋጅ ይሆናል። ምግብ ከማዘጋጀታችን በፊት ሁል ጊዜም እጃችንን የመስሪያ፣ የማብሰያና የመመገቢያ እቃዎችን በሚገባ በውሃና በሳሙና ማጠብ አስፈላጊ ነው። ይህንን ለማዘጋጀት ቢያንስ ግማሽ ኪሎ ቀይ ስጋ ያስፈልጋል። ስጋውን በቀጭኑ መዘልዘል፣ በጣም ትንሽ ጨው ከግማሽ የሻይ ማንኪያ ያልበለጠ በተዘለዘለው ስጋ ላይ መነስነስ፣ ከዚያም በቤት ውስጥ ገመድ ላይ በመስቀል እንዲደርቅ ማድረግ ወይም እንደ አማራጭ ዘዴ ስጋን በሳህን ወይም በወንፊት በማድረግ ፀሐይ ላይ ማድረግ ይቻላል። ነገር ግን ከዝንብ ለመከላከል በስስ ጨርቅ መሸፈን አለበት። የደረቀውን ቋንጣ በሙቀጫ ወቅጦ በደንብ ማድቀቅና በወንፊት መንፋት። ቋንጣውን መውቀጥና መንፋት በደንብ የላመ የቋንጣ ዱቄት ለህፃናት እንድናገኝ ይረዳናል። የተዘጋጀውን የቋንጣ ዱቄት በደንብ ከድኖ ማስቀመጥ ይገባል። ገንፎ በሚዘጋጅበት ጊዜ ግማሽ የሻይ ማንኪያ የቋንጣ ዱቄት አብሮ በማብሰል ለህፃናት የምንሰጠውን ተጨማሪ ምግብ የበለጠ ጠቃሚ እንዲሆን ይረዳናል። የተለያዩ ጥናቶች እንደሚያሳዩት በሀገራችን ለህፃናት 5 ዓመት ካልሞላቸው ስጋ አይሰጣቸውም። ነገር ግን ከ6 ወር ጀምሮ ስጋን በቋንጣ መልክ አዘጋጅቶ በመፍጨት ገንፎ ላይ መጨመር ይቻላል። ትንሽ የቋንጣ ዱቄት ገንፎ ሲዘጋጅ መጨመር ህፃናት ጤናማ ሆነው እንዲያድጉና አእምሯቸውን በማጎልበት በትምህርት ጎበዝ እንዲሆኑ ይረዳቸዋል። ከዚህ ቀጥሎ የምናየው ከ6 እስከ 9 ወር ላሉ ህጻናት በተለያዩ የምግብ አይነቶች የበለጸገ ለስለስ ያለ ገንፎ አሰራር ዘዴን ነው። ህጻናት ልክ 6 ወር ወይም 180 ቀን ሲሆናቸው ከእናት ጡት ወተት በተጨማሪ ምግብ መጀመር አለባቸው። ነገር ግን ህጻናት ሆዳቸው ትንሽ ስለሆነ በአንድ ጊዜ ብዙ መመገብ አይችሉም። ስለዚህም የምንሰጣቸው ምግብ በተለያየ የምግብ አይነቶች የበለጸገ መሆን አለበት። በዚህ መንገድ ያዘጋጀነውን ምግብ በቀን 3 ጊዜ ከጡት ወተት በተጨማሪ መመገብ አለብን።
አሁን የኔ ልጅ 6 ወር አልፏታል። ከጡት በተጨማሪም በቀን 4 ጡጦ አጥሚት ትጠጣለች። ታዲያ ይህ አይበቃትም ነው የምትይኝ?
በጭራሽ አይበቃትም።
ምክንያቱም በተለምዶ በጥጦ የሚጠጣው ቀጭን አጥሚት ህጻናት ለተስተካከለ የአካልና የአእምሮ እድገትና ጤናቸው የተጠበቀ እንዲሆን የሚያስፈልጓቸውን የኃይልና የንጥረ ነገር ፍላጎት በፍጹም ማሟላት አይችልም። ስለዚህ የምናዘጋጅላቸው ምግብ በገንፎ መልክ ልክ እንደ ወፍራም የማር ወለላ ለስለስ ያለ መሆን አለበት። በአጥሚትና በገንፎ መልክ ለህፃናት በሚሰጠው ምግብ መካከል ያለውን መሰረታዊ ልዩነት በምሳሌ ላሳያችሁ። እኩል መጠን ያላቸውን ዱቄት ሰፍረን ሁለት የተለያዩ እቃዎች ውስጥ እናስቀምጥ። ውሃ አብዝተን ስንጨምርና ስናሳንስ ልዩነቱን አሳያችኋለሁ። እንደ አጥሚት የሆነው ብዙ ውሃ ስላለው ህፃኑ የሚያስፈልገውን ምግብ ስላልያዘ ሽንት ብቻ ይሆናል። ወፍራሙ ግን የህፃናትን ሁሉ የሚችለውን ያህል ስለሚይዝ ለእድገታቸው የሚረዳ የምግብ መጠን እንዲይዝ ያስችለዋል። ብዙ አይነት በተለያዩ ምግቦች የበለጸገ የህፃናት ምግብ አሰራር ዘዴዎች አሉ። ከዚህ ቀጥሎ የማሳያችሁ ከእህልና ከጥራጥሬ ጋር በማደባለቅ የበለጸገውን የገንፎ ዱቄት በመጠቀም እንዴት ከእንቁላል፣ ከካሮትና ከወተት ጋር በማደባለቅ እንደሚዘጋጅ ነው። ይህንን የበለጸገ ገንፎ ለማዘጋጀት የሚያስፈልጉን አንድ የቡና ስኒ የበለጸገ የገንፎ ዱቄት፣ አንድ ስኒ ወተት፣ አንድ እንቁላል፣ የአንድ የሻይ ማንኪያ ዘይት ወይም ቅቤ፣ ሩብ ማንኪያ አዮዲን የተጨመረበት ጨው እንዲሁም መጠነኛ ካሮት ናቸው። ይህንን ምግብ ለማዘጋጀት የሚረዳኝ ሰው አገኛለሁ?
እኔ።
ምግብ ከማዘጋጀታችን በፊት ሁል ጊዜም እጃችንን የመስሪያ፣ የመመገቢያና የማብሰያ እቃዎችን በሚገባ በሳሙናና በውሃ ማጠብ አስፈላጊ ነው። በመጀመሪያ ካሮቱን መላጥ፣ ማጠብና በትንሽ ውሃ መቀቀል። ከዚያም ካሮቱ ከእሳት ላይ ማውጣትና የተቀቀለበት ውሃ መደፋት የለበትም። ከዚያም ካሮቱን ደቀቅ አድርጎ ማላም። በበለጸገው የገንፎ ዱቄት ላይ ካሮቱ የተቀቀለበትን ውሃ መጨመር፣ ወተት በመጨመር በእሳት ላይ መጣድ። በመቀጠልም በመብሰል ላይ ባለው ገንፎ ላይ ልሞ የተፈጨውን ካሮት፣ እንቁላልና ቅቤ ወይም ዘይት መጨመርና በማማሰል እንዲበስል ማድረግ። በመጨረሻ ከእሳቱ ላይ አውጥቶ አዮዲን ያለው ጨው መጨመርና ማዋሃድ። ከዚያም ምግቡ እንዲቀዘቅዝ ማድረግና በትዕግስት እና በማበረታታት ህጻናትን መመገብ። አሁን ሲሰራ ያያችሁት ምግብ በምሳሌነት የቀረበ ነው። ህጻናት የተለያዩ ምግቦች ልመውና በስለው እስከተሰሩ ድረስ መመገብ ይችላሉ። ስለዚህ በተለያየ ምግብ የበለጸገው ትንሹ እንኳን የህጻናት ምግብ በጥጦ ሙሉ ከሚሰጥ ቀጭን አጥሚት ይልቅ ህጻናትን የበለጠ ይጠቅማል። አሁን ደግሞ የህጻናት ምግብ እድሜያቸው ከ9 እስከ 12 ወርና ከዛ በላይ ላሉ ህጻናት ከሁሉም የምግብ አይነቶች በተመጣጠነ መልኩ ወስደን የበለጸገውን የቋንጣ ዱቄት ከአትክልት ጋር እንዴት እንደሚዘጋጅ በተግባር እናያለን። ይህንን ምግብ ለማዘጋጀት አሁንም ከመሀላችሁ አንድ ፈቃደኛ ሰው እፈልጋለሁ። እሺ እህቴ ትመጪ። ምግብ ከማዘጋጀታችን በፊት ሁል ጊዜ እጃችንን የመስሪያ፣ የማብሰያና የመመገቢያ እቃዎችን በሚገባ በውሃና በሳሙና ማጠብ አስፈላጊ ነው። ይህንን አማራጭ ምግብ ለማዘጋጀት የሚያስፈልጉን ጥሬ ምግቦችን እነግራችኋለሁ። አንድ መካከለኛ መጠን ያለው ድንች፣ ሁለት መካከለኛ መጠን ያላቸው ካሮት፣ አንድ የሻይ ማንኪያ ቅቤ ወይም ዘይት፣ አዮዲን የተጨመረበት ሩብ ማንኪያ ጨው፣ ጎመን፣ አንድ ማንኪያ ደቆ የተፈጨ ቋንጣ፣ ሩብ እንጀራ። ምግቡን ለማዘጋጀት መከተል ያለብን አሰራር በሚከተለው መሰረት ነው። በመጀመሪያ ጎመኑን ቀንጥሶ ሙልጭ አድርጎ ማጠብና መቀቀል። በመቀጠልም ጎመኑ በሰል ሲል ካሮቱን ልጦ አብሮ መቀቀል። በሶስተኛ ደረጃ የተላጠውን ድንች አብሮ ማብሰል። በነገራችን ላይ አትክልቱ የተቀቀለበት ውሃ ስለሚያስፈልግ እንዳይደፉት። የበሰለውን አትክልት አልሞ መክተፍ። ከዚያም ደቆ የተከተፈውን ትንሽ ሽንኩርት፣ ትንሽ ዘይትና የቋንጣ ዱቄት በመጨመር ማቁላላት። ልሞ የተፈጨውን ጎመን፣ ካሮትና ድንች በመጨመርና ከቁሌቱ ጋር ማደባለቅ። አትክልቱ የተቀቀለበትን ውሃ በተደጋጋሚ በትንሽ በትንሹ እየጨመሩ ለፍትፍት በሚመች መልኩ ማብሰል። ከበሰለ በኋላ ከእሳቱ ላይ ማውጣትና አዮዲን የተጨመረበትን ጨው ጨምሮ በእንጀራ መፈትፈት። በመጨረሻም ምግቡ እንዲቀዘቅዝ ማድረግ፣ በትዕግስትና በማበረታታት ህፃኑ እንዲመገብ መርዳት። እንግዲህ እስካሁን እንደተከታተላችሁት ተጨማሪ ምግብን እንዴት አድርገን በተለያዩ የምግብ አይነቶች አበልጽገንና ህፃናትን መመገብ እንደምንችል አይተናል። ይህንንም ማድረግ ህፃናት ጤንነታቸው የተጠበቀና የተስተካከለ የአካልና የአእምሮ እድገት እንዲኖራቸው ማድረግ እንደምንችል ተረድተናል። ምግብ ለማዘጋጀት ከመጀመራችን በፊት ሁል ጊዜም እጃችንን፣ የመስሪያ፣ የማብሰያና የመመገቢያ እቃዎችን በሚገባ በውሃና በሳሙና ማጠብ ያስፈልጋል። ዋናው ማወቅ የሚኖርብን ነገር የህፃናትን ገንፎ በበለጸገ ዱቄት ማዘጋጀት ህፃናት ጤናማና የተፋጠነ እድገት እንዲኖራቸው ማድረጉን ነው። ምን ጊዜም የህፃናት ገንፎ ዱቄት ስናዘጋጅ 3 እጅ እህልና 1 እጅ ጥራጥሬ በመቀየጥ መሆኑን መዘንጋት የለብንም። ከዚህ በተጨማሪ እንደ የቀይ ስጋ ቋንጣ፣ የደቀቀ ጉበት፣ ልብ፣ ኩላሊትና የመሳሰሉትን የእንስሳት ተዋጽኦ ምግቦች የህፃናትን አካልና አእምሮ እድገት በማፋጠን ረገድ ከፍተኛ ድርሻ ስላላቸው በተገኘው አጋጣሚ ተጠቅመን የምናዘጋጅላቸው ምግብ ውስጥ ልናካትትላቸው ይገባል። ሌላው አስፈላጊ ነገር እንደ ጎመን፣ ቆስጣ፣ ቀይ ስር፣ ካሮት የመሳሰሉት አትክልቶች ለህፃናቱ ተስማሚ በሆነ መንገድ አልመንና ፈጭተን ገንፎ ውስጥ መጨመር መዘንጋት የለብንም። በተቻለ መጠን ለልጆች ገንፎ ስናዘጋጅ በሳምንት 2 ወይም 3 ጊዜ እንቁላል ለመጨመር እንዲሁም ባገኘን ጊዜ ሁሉ ገንፎውን ስናዘጋጅ በውሃ ፋንታ በወተት ለማገንፋት እንሞክር። በአጠቃላይ በፕሮግራም ላይ የተዘጋጁት ምግቦች ለሰርቶ ማሳያ ወሰድናቸው እንጂ ህፃናት የተለያዩ ምግቦች ልመውና በስለው ከተዘጋጁላቸው መመገብ ይችላሉ። ህፃናት 1 ዓመት ወይም 12 ወር ከሆናቸው ጊዜ ጀምሮ ቤተሰቡ የሚመገበውን ምግብ ፍላጎታቸውን እንዲያሟላ በተለያየ የምግብ አይነቶች በማበልጸግ በማሻሻል እንዲመገቡ ማድረግ ይቻላል። በተጨማሪም ለልጆች በቀን 2 ጊዜ መክሰስ ሊሰጣቸው ይገባል። ፍራፍሬ ወይም ዳቦ የመሳሰሉት ምግቦች መክሰስ መሆን ይችላሉ። የህፃናት ሆድ በጣም ትንሽ ስለሆነ በአንድ ጊዜ ብዙ መመገብ ስለማይችሉ በመጠኑ እያደረጉ ቢያንስ በቀን 3 ጊዜ ልንመግባቸው ይገባል። ህፃናትን ስንመግብ በትዕግስትና እያባበልንና እያጫወትን ወላጆችን ሆነ ሌሎች የቤተሰቡ አባላት ጊዜ ወስደን ልንመግባቸው ይገባል። እንግዲህ በአራት ክፍሎች ያየናቸው የህፃናት ተጨማሪ ምግብ አዘገጃጀቶች በየቤታችን ለልጆቻችን በመስራት ተግባራዊ ለማድረግ መሞከር ይኖርብናል። የተማርነውን በተግባር ማከናወን መቻላችን ልጆቻችን በአካልና በአእምሮ እንዲዳብሩና ጤናማ ሆነው እንዲያድጉ ይረዳቸዋል።
ጉና ዴቲቲዩብ። በጉና ዴቲቲዩብ ማህበራዊ፣ ኢኮኖሚያዊና ሌሎች የተለያዩ መረጃዎች ይቀርቡበታል። ጉና ዴቲቲዩብን subscribe በማድረግ ቤተሰብ ይሁኑ። ጉና ዴቲቲዩብ።